ተባረክ ኢየሱስ።
ሰላም ጤና ይስጥልኝ። እንዴት
ተባረክ ኢየሱስ፣ ተባረክ።
ካልጋሪ የሚገኘው ጊዜያዊ መቀመጫችን ነው ይህን መልእክት የማስተላልፈው።
የልቤ
ከጥቂት ወራት በፊት ከ South Africa ወደ ካናዳ በ refugee sponsorship program ለመምጣት አመልክታችሁ refuse የተደረጋችሁ ሰዎች የሚደረጉ case ኦች እኛም ጋር ያላችሁ ሌላም ቦታ ይህን ወደፊት የምታመለክቱ ሰዎች ማድረግ ስለሚገቧችሁ መሰረታዊ ነገሮች፣ ጉዳዮች አንዳንድ ነጥቦች አንስቼ ነበረ። ከጥቂት ወራት በፊት እንደዚሁ እኛ ራሳችን ወስደን settle ያደረግናቸው ብዙ case ኦች አሉ። አንድ South Africa ሆኖ ወደ ካናዳ ለመምጣት በ refugee sponsorship program refuse የተደረገ ሰው ይግባኝ የማለት መብቱ ወይም ለ judicial review ማመልከት የሚችለው ወደ federal court ነው። And federal court ከደረሰ በኋላ settle አድርገን ወይም ከ Department of Justice እና Ministry of Citizenship and Immigration ጋር በፈቃደኝነት ጉዳዩ እንደገና እንዲታይ ተስማምተን ተልከው ነበረ። And በዚህ ሳምንት ብዙ client ኦቻችን ያኔ ጉዳያቸውን settle ያደረግንላቸው እንደገና ለ second interview ተጠርተዋል ኤፕሪል ውስጥ። And ብዙ ሰዎች ደግሞ at same time በ interview አሁንም በተመሳሳይ ምክንያት reject እየተባሉ እንደሆነ ሰምተናል። ይኸውም ምንድን ነው? South Africa ውስጥ የ convention refugee status ወይም full status ወይም recognition፣ የስደተኝነት recognition ያላቸው ሰዎች ወደ ካናዳ በ resettlement ወይም በ refugee sponsorship program ለመምጣት አይችሉም። ምክንያቱም ዘላቂ መፍትሄ ወይም durable solution አላቸው South Africa ውስጥ ተብሎ ስለሚታሰብ፣ እንደ South Africa ዜጎች የመማር፣ የጤና አገልግሎት የማግኘት፣ ቢዝነስ የመክፈት service ኦችን በሙሉ ዜጋው ሊያገኝ የሚችለውን በሙሉ ያገኛሉ። መንቀሳቀስ ይችላሉ። Travel document ይሰጣቸዋል። መግባት መውጣት ይችላሉ። ቤተሰቦቻቸውን ስፖንሰር ማድረግ ይችላሉ። Invest ማድረግ ይችላሉ ተብሎ ይታሰባል። And እሱን challenge አድርገን ከዚህ በፊት ብዙ case ኦች lose አድርገን ነበረ። ግን finally አንድ ቆንጆ case አሸንፈናል። And ከዛ በኋላ ብዙ ሴቶች settle አደረግን ብዙ case ኦችን። And አንዳንድ ነጥቦች አሁን ወደ interview ስትገቡ ለ second interview የሚሆን ለመጀመሪያ ጊዜ በድጋሜ ላሳስባችሁ ላስጠነቅቃችሁ እወዳለሁኝ። South Africa ውስጥ durable solution እንደሌለ በ general sense በጠቅላላ xenophobia አለ፣ ወንጀል አለ፣ እንዘረፋለን፣ እንሰደባለን፣ ያስፈራሩናል ምናምን የሚለው አይሰራም። እንደሱ ሳይሆን specifically individualized የሆነ ምን ችግር ገጠማችሁ በተለያየ መስክ፣ በትምህርት ሊሆን ይችላል፣ በጤና አገልግሎት ሊሆን ይችላል፣ በቢዝነስ ሊሆን ይችላል፣ even document ኦቻችሁን ወረቀቶቻችሁን በማሳደስ ሊሆን ይችላል። Permanent residence አመልክታችሁ ረጅም ጊዜ ረጅም ዓመታት ወስደው ሊሆን ይችላል። ማስፈራሪያ፣ ፖሊስ ጋር ሄዳችሁ ወንጀል ተፈጽሞባችሁ ፖሊስ ላይከታተል ይችላል፣ ጉዳዩን dismiss ሊያደርጋችሁ ይችላል። ዘረፋ ተፈጽሞባችሁ ሊሆን ይችላል። Banking አገልግሎት ተከልክላችሁ ሊሆን ይችላል። ሌሎች ዜጎች የሚያገኙትን service እናንተ ከተነፈጋችሁ individualized የሆነ statement ማስገባት አለባችሁ። Make sure that ለሁለተኛ ጊዜ የሚሆን ለመጀመሪያ ጊዜ interview ስትደረጉ update ማድረግ አለባችሁ። Case ኣችሁን፣ ፋይላችሁን፣ ፎርሞቻችሁን ተጨማሪ አዳዲስ risk ኦች risk profile ከተፈጠረ እሱን መግለጽ አለባችሁ። በ2013 14 አካባቢ ለምሳሌ ከአውሮፓ ከሃንጋሪ የሚመጡ የሮማ የሚባሉት ብሔረሰቦች እንደዚሁ case ኦቻቸው እዚህ ካናዳ ውስጥ በጣም dismiss ይደረጉ ነበር። እዛው ሃንጋሪ ወይም አውሮፓ rule of law አለ፣ ዴሞክራሲ አለ፣ ህግ አለ፣ መኖር ትችላላችሁ በሚል ምክንያት። ይህን በኋላ ላይ አንድ ጠበቃ በጣም ብዙ case ኦችን በመቶዎች የሚቆጠሩ በሺዎች የሚቆጠሩ ይዞ ተበለሻሸና ጉዳዩ በጣም ትልቅ ዜና ሆኖ ተነስቶ ከዛ በኋላ የካናዳ መንግስት ጣልቃ ገብቶ አሁን recently የሃንጋሪ case ኦች ወደ 70% የሚሆኑት accept ይደረጋሉ። ሰዎች even አይደለም ከ South Africa ከአውሮፓ መጥተው ካናዳ ውስጥ asylum ጠይቀው convention refugee status ያገኛሉ። Similarly South Africa ውስጥ recently ለረጅም ጊዜ እየታየ ያለ pattern አለ። ሰዎች convention refugee status ካላቸው አይ durable solution ስላለ፣ እዛ ዘላቂ መፍትሄ ስላለ መኖር ስለምትችሉ ወደዚህ አትመጡም የሚል፣ እሱን ለመቀልበስ በየአቅጣጫው ብዙ ጥረት እያደረግን ነው። ግን in the meantime ግን case ያላችሁ ጉዳይ ያላችሁ ሰዎች again ብትችሉ አቅም ካላችሁ ጠበቆች ቀጥራችሁ በጠበቆች በህግ ባለሙያ assist በመደረግ ለ interview ኣችሁ መዘጋጀት and document ኣችሁን በደንብ ማስገባት and update ማድረግ አለባችሁ። በሁለት ምክንያት፣ አንደኛ interview ላይ የማሸነፍ chance ኣችሁን ይጨምረዋል።
ሁለተኛ፣ interview ላይ ብትሸነፉ እንኳ ወደ federal court ስትመጡ ለመከራከር ለእኛ ያግዘናል። So federal court ላይ አዲስ evidence ማስገባት አይቻልም in principle, okay። በጣም exceptional በሆነ ጉዳይ ብቻ ነው አዲስ evidence የሚገባው እንጂ አዲስ evidence አይገባም። ስለዚህ አንድ ባለ ጉዳይ መጀመሪያ South Africa interview ሲደረግ፣ ጉዳዩ ሲወሰንለት document ኦችን አጠናቅሮ ካላስገባ፣ አይ ይሄ evidence አለኝ፣ ፖሊስ እኔን ያሰቃየበት ወይም ቢዝነስ የተዘጋበት ወይንም license የተከለከልኩበት ወይንም የተዘረፍኩበትኝ ወይም የቆሰልኩበትኝ የሐኪም ማስረጃ፣ ትምህርት ቤት እምቢ የተባልኩበትኝ፣ ፓስፖርት የተከለከልኩበትኝ፣ ሌሎችም ነገሮችን federal court ላይ ቢያመጣ ተቀባይነት የለው። ምክንያት አስቀድመው መግባት አለባቸው። So ለሁለቱ ምክንያት case ኦቻችሁን በደንብ ማጠናከር ላይ እንድትሰሩ ነው። እንዳልኳችሁ አቅም ካላችሁ የገንዘብ legal assistance ከዚህ ከካናዳ፣ anywhere from Canada ብትቀጥሩ ቆንጆ ነው። አቅም ከሌላችሁም ግን በምትችሉት አቅም በአካባቢያችሁ ባሉ ባለሙያዎች የታገዛችሁ document ኦችን፣ country conditions የ South Africa ንም የኢትዮጵያን በተመለከተ፣ በተለይ ግን የግላችሁን የተመለከተ እንድታጠናቅሩ፣ እንድታስገቡ ይሆን። በካናዳ ሕግ መሰረት discrimination ወይም እኛ መድሎ የምንለው የቋንቋን፣ immigration status ን፣ ጾታን፣ ብሔርን መሰረት ያደረገ discrimination ብቻውን በራሱ persecution አይደለም። Okay, but discrimination ግን በጣም ተደጋጋሚ ሲሆን and ለረጅም ጊዜ ሲሆን እንደ persecution ሊቆጠር ይችላል። ስለዚህ South Africa ባላችሁበት ጊዜ በተለያየ የህይወት መስክ፣ በቤተ ክርስቲያን አካባቢ ሊሆን ይችላል፣ እንዳልኳችሁ በሆስፒታሎች ሊሆን ይችላል፣ መንገድ ላይ ሊሆን ይችላል፣ ሱቅ ውስጥ ሊሆን ይችላል። የሮማ case ኦችን ብትመለከቱ እንዳልኳችሁ ሃንጋሪ ውስጥ ሮማዎች በጣም even በፊልም ቦታ ሊሆን ይችላል or shopping mall ውስጥ ሊሆን ይችላል። ልጆቻቸው ራሳቸው በጣም discriminate ይደረጋሉ። And ይሄ discrimination even some cases የዛሬ 10 15 ዓመት refute የተደረጉ case ኦች ሁሉ እንደገና ተመልሰው መጥተው ከሃንጋሪ እዚህ ተቀባይነት ያገኙበት ሁኔታ አለ። Similarly በ South Africa ም እነዚህ አጋጠሙን የምትሏቸው ማስፈራሪያዎች፣ ዛቻዎች፣ ስድቦች፣ harassment ኦች በደንብ በዝርዝር መጻፍ መግባት አለባቸው። Document ካገኛችሁ እሰየው። Document ባታገኙም እንኳ፣ የኢትዮጵያን ብዙ ጊዜ ይጠይቁኛል ስለ ማስረጃ። የእናንተ statement ቃል by itself is evidence actually, okay, so but you have to write it down። አንዳንድ case ኦች ስንመለከት South Africa ውስጥ ለመኖር ችግር ገጥሞ ያውቃል ወይ፣ ምን challenge አለ ሲባል just አንድ line ብቻ ወይ አንድ paragraph ያስቀምጣሉ። አይ xenophobia አለ፣ ወንጀል አለ። No, just አንድ ገጽ፣ ሁለት ገጽ፣ ሶስት ገጽ፣ 10 ገጽም ሊሆን ይችላል። አስቀድማችሁ ከ interview በፊት በ web mail ሊሆን ይችላል፣ በኢሜይል ሊሆን ይችላል፣ ባሉት officially በተቀመጡት የ communication መንገዶች በሙሉ case ኦቻችሁን update ማድረግ አለባችሁ። እንዳልኳችሁ የ legal assistance ብታገኙ ቆንጆ ነው፣ but የግድ ግን አይደለም። አቅም ላለው ሰው እንደዛ ነው። Otherwise ግን እኛ ያሸነፍንላችሁ ሰዎችም 5-6 ሺህ ዶላር አውጥታችሁ 6 7 ወር አንድ ዓመት ጠብቃችሁ እንደገና ሁለተኛ interview ላይ refuse መባል በጣም depressing ነው የሚሆነው፣ አስጨናቂ ነው፣ ስሜት ይነካል፣ ሞራል ይነካል። ስለዚህ አስቀድማችሁ አስፈላጊውን ሁሉ ዝግጅት ማድረግ አለባችሁ። ከዛ በተረፈ እንደነገርኳችሁ እዚህ ካልጋሪ ይገኛለሁ። ትላንት ከትላንት ወዲያ ቀኑ ቆንጆ ነበረ። ዛሬ ግን በረዶ ጥሏል። እስከሚቀጥለው ማክሰኞ ማታ እዚህ ያለሁኝ፣ ሮብ ጠዋት ቶሮንቶ office ኣችን እንገኛለን። እስከዛው ድረስ በስልክ ቁጥራችን +1 437 263 5443፣ በ website ኣችን ደግሞ ታስሎ taslaw.ca ታገኙናል። የካልገሪና ኤድመንተን ቆይታችን እጅግ በጣም successful፣ ቆንጆ፣ ያማረ ነበረ። እንመለሳለን በሚቀጥለው ሳምንት ከቶሮንቶ office እስከምንገናኝ ድረስ። በመካከል ቲክቶክ ላይ ከመማር ጋር weekend ላይ ስለ አጠቃላይ ስለ refugee immigration ጉዳይም ስለ ካናዳ ሕግም interview ይኖረናል። ኦንላይን የምታገኙ በዛ ታገኛላችሁ። In person ደግሞ next week እንገናኛለን። መልካም ቀን ይሆንላችሁ።